በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር በምሕረቱና በቸርነቱ የጎበኛችሁ የእግዚአብሔር ሰዎች ክርስቲያኖች፣ ምእመናንና ምእመናት እንደምን ዋላችሁ? እንደምን ሰነበታችሁ? እንዴት ነው ድምጻችሁ? ደክሟችኋል እንዴ? እዚህ በጣም ቅዳሴ በጠዋት ነው የምትገቡት፣ እንደ ቶሮንቶ አይደለም። ስለዚህ ብዙ አላደከምናችሁም። እንደምን አረፈዳችሁ? እንዲህ ነው እግዚአብሔርን ማመስገን። ምሕረቱ እጅግ ብዙ የሆነው በምሕረቱ ባለጸጋ ነው ተብሎ የተነገረለት ሕያው አምላካችን በፍጥረታት ሁሉ የሚመሰገን አምላክ ነውና ዝማሬው፣ አምልኮ፣ ስግደት፣ ውዳሴ ለቅዱስ ስሙ ይሁን። አሜን። ወንድማችን ዲያቆኑ መግቢያው ላይ እንዳለ በዚህ ሳምንት የተለያዩ አገልግሎቶች ነበሩን። በዚህ በደብራችሁ እዚህ ሀገር ተወልደው ላደጉ ወጣቶች እንደ ኮንፈረንስ ነገር ነበረን ስለ እምነታቸው እንዲያውቁ። ትላንትና ደግሞ ለመጀመሪያ ጊዜ እንግሊዝኛ ቅዳሴን አገልግሎት አድርገናል። ወደ ትምህርቴ ከመግባቴ በፊት በእውነት አንድ እውነትን ወይንም ምስክርነትን መስጠት ፈልጋለሁ። የሲያትል ምዕመናን፣ ሲያትል ስል የዚህ ደብር የክብረ ቅዱሳን መድኃኔዓለም ምዕመናን ምናልባት ካላወቃችሁት እርግጠኛ ነኝ ታውቁታላችሁ። ምን ያህል የታደላችሁ እንደሆናችሁ ልነግራችሁ እወዳለሁ። የደብሩን አስተዳዳሪ መጋቤ ሐዲስ መምህር ልዑለ ቃልን እኔም አውቀው ወንድሜ ስለሆነ አንተ ልበል ይፈቀዳል አይደል? ለወንድም የዛሬ 20 ዓመት አካባቢ ነው። የዛሬ 20 ዓመት አካባቢ አዲስ አበባ መካነ ሰማዕት ቅዱስ ቂርቆስ የሚባለው ደብር ወንጌል ሲያስተምረን ነው ማውቀው። በቤተ ክርስቲያናችን በአሁኑ ሰዓት በተለይ አንዳንድ ሰዎች ጥቅስ ጠቅሰው መጽሐፍ ቅዱስን ስለሰበኩ ወንጌል ስለሰበኩ ብቻ መጋቤ ሐዲስ ሲባሉ እንሰማለን። በቤተ ክርስቲያናችን ስርዓት ግን መጋቤ ሐዲስ የሚባለው ሐዲሳትን በደንብ ትርጓሜውን ተምሮ መምህራኑ ይሄንን ስም የሰጡት አገልጋይ ነው። ከነዚህ የቤተ ክርስቲያን ሊቃውንት መካከል አዲስ አበባ ውስጥ በቤተ ክርስቲያናችን ካላት ታላላቅ የትምህርት ተቋማት ከቅዱስ ጳውሎስ መንፈሳዊ ታላቅ የትምህርት ተቋም በሐዲሳት የተመረቀ ወንድም ነው መምህር ልዑለ ቃል ማለት። በዛ ላይ የቅኔ ባለሙያ ነው። ከአባቶቹ የተማረ ኦርቶዶክሳዊን ትምህርት የሚያውቅ፣ እንደተነገርኳችሁ የዛሬ 20 ዓመት ራሱ መካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን አዲስ አበባ በሚደንቅ የቅኔም ግንዛቤ ስላለው ወንጌላቱን እያመሳጠረ ሲያስተምረን ከዚያን ጊዜ ጀምሮ እግዚአብሔር ስለሰጠው ጸጋ እግዚአብሔርን የምናመሰግንበት ወንድም ነው። እግዚአብሔር የራሱ ዓላማ ስላለው ከአትላንታ አምጥቶ ወዴት አመጣላችሁ? አንስቶ ማለቴ ነው፣ ወደ ሲያትል። እግዚአብሔር ይህንን ስለሰጣችሁ ስለ ጸጋውና ስለ በጎ ሐሳቡ በእናንተ ላይ ስላደረገው ክብር ለቅዱስ ስሙ ይሁን። በደንብ አመስግኑት እግዚአብሔርን። በዚህ ዘመን የእውነት ምስክርነት እሰጣለሁ፣ ብዙ ምዕመናን እንደናንተ የታደሉ አይደሉም። እንደዚህ አይነት የቤተ ክርስቲያን አስተዳዳሪ ብዙ ቦታ አላይም፣ የሉምም። አሉ እንደሱ አይነት ብዙ አገልጋዮች፣ ግን ብዙ አይደሉም። በዚህ ዘመን ለመንጋው የሚጨነቁ፣ ለወንጌሉ ሰፊ ቦታ የሚሰጡ፣ ከአባቶቻቸው የተማሩትን ጥርት ያለውን ሰዎች ያልቀላቀሉትን ኦርቶዶክሳዊን ትምህርት ሃይማኖት የሚያስተላልፉ፣ ክህነትን ለገንዘብና ለጥቅማ ጥቅም ሳይሆን እግዚአብሔር እኔን ለዚህ አገልግሎት ጠርቶኛል ብለው ራሳቸውን ለአገልግሎቱ የሚሰጡ የእግዚአብሔር ሰዎች ብዙ አይደሉም በዚህ ዘመን። ስለዚህ እናንተ እድለኞች ናችሁ፣ ልጆቻችሁም እድለኞች ናቸው። እርግጠኛ ነኝ እንዳልኳችሁ ከሐሙስ ጀምሮ እዚህ ሀገር ተወልደው ስላደጉ በሚገባቸው ቋንቋ በእንግሊዝኛ ለመስጠት ኮንፈረንስ ፕሮግራም አዘጋጀን። ቅዳሴው በእንግሊዝኛ ተባለ። ንባቡ ብቻ ነው እንጂ የተቀየረው ያው ዜማው የቤተ ክርስቲያናችን ሀብት ነው። ሌላ ምንም የምንቀይረው ነገር የለም። ስለዚህ ይሄ ሁሉ ከወንድማችን ጋር አብራችሁ የምትሰሩ መልካም አገልጋዮች ስላላችሁና ነው የሆነው። ትንቢት እየተናገርክ ነው አትበሉኝና ይሄ ቤተ ክርስቲያን ወደፊት እግዚአብሔር የሚከብርበት ልጆቻችሁ የሚታነጹበት ትልቅ ካቴድራል ይሆናል። ያንን እግዚአብሔር እንዲያሳየን ፈቃዱ ይሁንልን። ዛሬ እንደ እግዚአብሔር ፈቃድ እንደነገርኳችሁ በዚህ ደብር ሰፊ የወንጌል አገልግሎት እንዳለ አውቃለሁ። በመምህራችንም በመጋቤ ሐዲስ ልዑለ ቃልም በሌሎች መምህራን የተለያየ ትምህርት ተምራችኋል። በዛሬው ትምህርታችን እራሳችሁን እንድትጠይቁ የምፈልገው እምናመልከውን አምላክ ምን ያህል አውቀነው ፍቅሩ እየገባን እናመልከዋለን የሚለውን ጥያቄ ለራሳችሁ እንድትመልሱ እዚህ ስክሪኑ ላይ በምታዩት ርዕስ እንማራለን። እስቲ ከኔ ጋር አንዴ እንደ ቅድሙ ድምጻችሁን ጎላ አድርጋችሁ ርዕሱን በሉት። ውዴ የእኔ ነው፣ እኔም የእርሱ ነኝ። እስቲ አንዴ ድገሙት። ማን ይመስላችኋል? በመኃልየ መኃልይ፣ መኃልየ መኃልይ ዘሶሎሞን ከመዝሙሮች ሁሉ የሚበልጥ መዝሙር ማለት ነው። በብሉይ ኪዳን ካሉት መጽሐፍት አንዱ ነው። ምዕራፍ 2 ቁጥር 16 ላይ፣ ምዕራፍ 6 ቁጥር 3 ላይ ሁለት ቦታ ተጠቅሶ የምናየው ቃል ነው። ይህ ቃል ማን ይመስላችኋል ውዴ የተባለው? አንድ መዝሙር ላስታውሳችሁ፣ የኔ ናርዶስ ብሎ የሚጀምር መዝሙር፣ ውዴ የኔ እኔም የእርሱ፣ ማንም ይጨርስልኝ ከንጉሱ እግዚአብሔር ይስጥልኝ። የንጉስ ዳዊት ልጅ ንጉስ ሰሎሞን አራት መጽሐፍትን ጽፎልናል። መጽሐፈ ምሳሌ፣ መጽሐፈ መክብብ፣ መኃልየ መኃልይ ዘሰሎሞንና መጽሐፈ ጥበብ የሚባሉ። ከእነዚህ መጽሐፍት መካከል የትምህርታችን ርዕስ ያደረግነው መኃልየ መኃልይ ዘሰሎሞን ላይ ይህ ጥቅስ የተገኘበት መጽሐፍ ብዙ የተጻፉበት የራሱ የሆነ ዓላማዎች አሉት። እዚሁ መጽሐፍ ላይ በተለይ ምዕራፍ 7 ቁጥር 1 ላይ የሰሎሞንና የሱላማጢሷ ንግስትን ፍቅር ስለሚጠቅስ እንዲህ ግልጽ የሆነ የመጀመሪያ መልእክት አለው። ይሄ የመጀመሪያው ሐሳብ ነው። ሰሎሞን በአንድ ወቅት ብዙ የመጽሐፍ ቅዱስ ሊቃውንት እንደሚሉት እንደ ተራ ሰው ሆኖ ወደ አንድ ቦታ ሄዶ ከአንዲት ሱላማጢስ ሴት ጋር በፍቅር ወድቆ ንጉሥ መሆኑን ሳታውቅ ከዛ በኋላ ግን ንግስናውን አሳውቋት ለሷ የጻፈው ነው ይባላል። በሌላ መልኩ አምላካችን እግዚአብሔር ምርጤ ላላቸው ለቤተ እስራኤል ያለውን ፍቅር የገለጠበት መጽሐፍ ነው። መጽሐፍ ቅዱስ እንደምናውቀው በዚህ ቅዱስ መጽሐፍ ያሉት መጽሐፍ ቅዱስ የብዙ መጽሐፍት ስብስብ እንደሆነ እናውቃለን። እያንዳንዱ መጽሐፍ የተጻፈው ጸሐፊዎቹ በእግዚአብሔር መሪነት እየተመሩ ነው እና በዚህም መጽሐፍ እግዚአብሔር ስለ ቤተ እስራኤል ቤተ እስራኤልን እኔ እግዚአብሔር በዘላለም ፍቅር ወድጄሻለሁ እያለ ፍቅሩን የገለጸላትን ሙሽራም በሙሽራይቱ ደስ እንደሚለው ጽዮን ሆይ እንዲሁ አምላክሽ በአንቺ ደስ ይለዋል የሚሉ እዚህ ላይ እንደምታዩት ትንቢተ ኢሳይያስ ምዕራፍ 62 ቁጥር 5 ላይና ትንቢተ ኤርምያስ ምዕራፍ 31 ቁጥር 3 ላይ የምናነባቸው ቃላት ስላሉ ሌላው መኃልየ መኃልይ ዘሰሎሞን የተባለው ከመዝሙሮች ሁሉ የሚበልጥ መዝሙር ተብሎ የተሰየመው ይሄ መጽሐፍ እግዚአብሔር ለቤተ እስራኤል ምርጥ ላረጋቸው ለወገኖቹ ያለውን ፍቅር ያመለክታል። ሌላኛው ትርጉም ይሄ መጽሐፍ የክርስቶስና የቤተ ክርስቲያንን ፍቅር ሰምና ወርቅ በሆነ መልኩ የመጽሐፉ ሊቃውንት እንደሚተረጉሙት የሚዘግብ መጽሐፍ ነው። መድኃኒታችን ኢየሱስ ክርስቶስ ምእመን የተባለችውን የክርስቲያኖችን ኅብረት ቤተ ክርስቲያንን እንዴት እንደወደዳት ታውቃላችሁ። በነገራችን ላይ ሐዋርያው ቅዱስ ጳውሎስ ባሎች ሚስቶቻቸውን ሊወዱባቸው የሚገባውን ፍቅር ክርስቶስ ከቤተ ክርስቲያን ጋር ያለውን ክርስቶስ ቤተ ክርስቲያንን ከወደደበት ፍቅር ጋር እያነጻጸረ ለኤፌሶን ምዕመናን ሲጽፍ ምዕራፍ 5 ቁጥር 25 ላይ ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁ ምን በሉ ውደዱ ይላል። ክርስቶስ ቤተ ክርስቲያንን የወደዳት እስከ ሞት ድረስ ደርሶ ነው። በዚህ ዘመን ሚስቶቻቸውን እንዲህ የሚወዱ ባሎች አሉ? መልሱን ሚስቶች ይመልሱ። ወደ ትዳር ትምህርት አልገባም፣ ርዕሱ ያ ስላልሆነ። ቃሉ ግን የሚለን ባሎች ሆይ ክርስቶስ ቤተ ክርስቲያንን እንደወደዳት ራሱን እስኪሰጥ ድረስ እስከ ሞት ደርሶ ፍቅሩን በዚህ መልኩ እንደገለጸ ባልም ሚስቱን ይውደድ ይላል። የቤተ ክርስቲያንን ንጽሕና ቅድስና ይናገራል። እንደ አባቶቻችን ዝማሬ ዘበንቲያ ለቤተ ክርስቲያን ተጸፋይከ በውስተ አውድ ከመ ትቀድሳ በደምከ ክቡር፣ በክቡር ደም ትቀድሳት ዘንድ መድኃኔዓለም ክርስቶስ ሆይ ስለ ቤተ ክርስቲያን በአደባባይ በጥፊ ተመታ፣ ስለ እሷ የብረት ሰንሰለትን ተሸከምክ እያለች ኦርቶዶክሳዊት ቤተ ክርስቲያናችን አምላካችን ለቤተ ክርስቲያን ያሳየውን ፍቅር በዚህ መልኩ ይዘምራሉ። ሌላው ይህ መጽሐፍ አምላኳን ክርስቶስን የምታመልክ፣ እርሱን የምታውቅ፣ እርሱን ያከበረች አንዲት ነፍስ ከሞተላት በደሙ ፈሳሽነት ቤዛ ሆኖ ከገዛት የራሱ ካደረጋት ከአምላኳ ጋር ያላትንም ፍቅር የሚያመለክት መጽሐፍ ነው። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ምዕመናን ሲጽፍ በእግዚአብሔር ቅናት እቀናላችኋለሁና እንደ ንጽሕት ድንግል፣ አንዲት ድንግል ሴት ለአንድ ወንድ እንደምትታጭ ማለት ሆና እንደ ንጽሕት ድንግል እናንተን ለማን ላቀርብ እወዳለሁ ይላል? ለክርስቶስ። ምዕመናኑን እንዳለ ለክርስቶስ አጭቻችኋለሁ። እንዴት ነው ምዕመናን በህብረት ለክርስቶስ የሚታጩት? የሞተላቸውን ጌታ እያንዳንዳቸው በሕይወታቸው ሲያከብሩ፣ እያንዳንዲቷ ነፍስ እንደ ትምህርታችን ርዕስ እኔ የሞተልኝ የውዴ ነው። እዚሁ መኃልየ መኃልይ ምዕራፍ 2 ላይ ውዴ በእኔ ላይ ያለው ዓላማው ፍቅር ነው። ፍቅሩንም የገለጸው ስለ እኔ በመሞት ነው። እስከ ሞት ደርሶ ፍቅሩን አሳይቶኛል የምትል ነፍስ የትምህርቴ ርዕስ ያደረግኩትን ዝማሬ ዘወትር ትዘምራለች። አምላኳን እንዲህ በቅርበት ታውቀዋለች። ከአምላኳ ጋር እንደዚህ አይነት ህብረት አላት። አምላኳ ያደረገላትን የቤዛነት ሥራ የምትገነዘብ፣ የምትረዳ፣ ሁሌ በፍቅሩ የምትቃጠል ነፍስ ኢየሱስ ክርስቶስን ብቸኛ ሙሽራዋ አድርጋ እርሱን የምታከብር ናት። ስለዚህ ውዴ የእኔ ነው፣ እኔ ደግሞ የማን ነኝ? የውዴ ነኝ። የእኔ ከሆነ እሱ ደግሞ እኔ ደግሞ የእሱ ነኝ። ግን በጣም የሚገርማችሁ ይህ ፍቅር ስስትና ቅንዓት የሌለበት ፍቅር ነው። አሁን ቅድም ልብ በሉ፣ ቅድም ባየነው በሁለተኛው ቆሮንቶስ ምዕራፍ 11 ቁጥር 2 ላይ ሐዋርያው ቅዱስ ጳውሎስ እንደ አንዲት ድንግል እናንተን ለአንዱ ለክርስቶስ አጭቻችኋለሁ ያላቸው ምዕመናኑን በሙሉ ነው። አንዲት ሴት የምትታጨው ለአንድ ወንድ ብቻ ነው አይደለም? ስለዚህ ያ ወንድ የታጨችለት ወይንም በኋላ ሚስቱ የሆነች ሴት ለሌላ እንድትሆን ይፈቅዳል? በፍጹም እንድትሆን መፍቀድ አይደለም። ሌላ ወንድ ጠጋ ብሎ ሲያናግራት ስለ ግልምጫው እናውቃለን አይደለም? በዓለም ያለው ፍቅር ስስታምና ቅናትን የተመላ። አንዳንድ ሰዎች በትዳራቸው በጣም ቀናተኛ ይሆናሉ። ባል በሚስቱ በጣም የሚቀና፣ ቦርሳ የሚፈትሽ ባል አውቃለሁ። ሚስትም እንዲሁ ስልኩን check የምታረግ። ለምንድን ነው ሲባሉ ለምንድን ነው የምትቀኑት ሲባሉ የሚመልሱት መልስ ስለምወደው ስለምወዳት። በጣም የሚገርማችሁ መጽሐፍ ቅዱስ ግን ፍቅር አይቀናም ይላል። እንዲህ የሚያደርጉ ሰዎች የትዳር አጋራቸውን የሚጠራጠሩ ሰዎች ናቸው እንጂ በእውነት ፍቅር ያላቸው ሰዎች አይደሉም። በእውነት የሚያፈቅሩ ያፈቀሩትን ሰው ያምኑታል። ፍቅር ውስጥ እምነት አለ። ፍቅር ውስጥ ማክበር አለ። ስለዚህ አሁን ወደዚህ ሐሳብ ስመልሳችሁ ይሄ መኃልየ መኃልይ በዋነኝነት ይህች ነፍስ ከአምላኳ ጋር ስላላት የፍቅር ግንኙነት የሚተርክ መጽሐፍ ነው። አንዳንድ ሰዎች የፍቅር ደብዳቤ እየመሰላቸው ከመኃልየ መኃልይ ለፍቅረኞቻቸው ጥቅስ ይጠቅሱ ነበር፣ ስላልገባቸው። ስለ ምድራዊና ስለ ስጋዊ ፍትወት ይሄ መጽሐፍ እንደማይተርክ በአንድ ነገር ላረጋግጥላችሁ። መድኃኒቷን ውዴ የእኔ ነው እኔም የእርሱ ነኝ የምትለው ነፍስ እዚሁ ምዕራፍ 1 ቁጥር 2 ላይ መኃልየ መኃልይ ነው እያጠናን ያለነው። ምን ትላለች መሰላችሁ? በአፉ መሳም ይሳመኝ። ማን? ውዴ የተባለው ጌታዬ። ይሄ ማለት ምን ማለት እንደሆነ የአባቶቻችንን ትርጓሜ መሰረት አድርገን በኋላ እናያለን። መጀመሪያ ላይ በአፉ መሳም ይሳመኝ ካለችው በኋላ ውዷን ስምህ እንደሚፈስ ዘይት ነው ብላ፣ ስለዚህ እስቲ አንብቡልኝ የመጨረሻውን፣ ደናግል ወደዱ። መጀመሪያ ውዴ ብላው ነበር፣ ግን ደናግል ወደዱ። ውድነት ውዴ መሆንህ ለእኔ ብቻ አይደለም፣ ለማን ሁሉ ነው? ለደናግል። እዚህ ላይ ስለ ስጋ ድንግልና አይደለም የሚያወራው። በመንፈሱ ትርጉም ከኃጢአት እስራት የወጡ አንተን ያከበሩ ነፍሳት፣ ይህንን ንጽሕና ያገኙ ነፍሳት ደናግል ይባሉ አሉና በሁሉ የተወደድክ ነህ። አንዲት ሴት ባሏ የሌላ ሴት እንዲሆን በፍጹም አትፈልግም። ባል በትዳሩ ላይ ቢያማግጥና ሌላ ሴት እንኳን ማየት ቢጀምር የዛች ሴት ዋነኛ ጠላት የምትሆነው ማናት? ሚስትየው ናት። ልታያት አትፈልግም አይደለም? እውነት ነው። ለምን አትናገሩ? ትዳሯን ያፈረሰችውን ሴት ልታያት አትፈልግም። ባሏ የግሏ ነው። ስለዚህ ይሄ መኃልየ መኃልይ ስለ አንዲት ሴትና ስለ አንድ ወንድ ፍቅር የሚተርክ መጽሐፍ አይደል። ነፍሳት በአምላካቸው ፍቅር ተማርከው ያን ውዳቸውን ዘላለማዊ ንጉሥ ክርስቶስን ሙሽራቸው አድርገው ስለሚኖሩበት ሕይወት ነው የሚናገረው። ተግባባን? ብዙዎች ወደዱ ትለዋለች። እኔ ብቻ አይደለሁም። አዎ የኔ ውድ ነህ፣ ፍቅርህን ግለጽልኝ ካለችው በኋላ ብዙዎች ወደዱ። ሌላ የዚች ነፍስ ፍቅር ስስታም ገንዘብ የሚያደርግ ውዴ የኔ ብቻ ይሁን የሚል እንዳልሆነ ሁለተኛ እዚሁ ላይ ሌላ ጥቅስ ልጥቀስላችሁ። ውዷን ሳበኝ ትለዋለች ይህች ነፍስ። ሳበኝ የሚለው አንድ ሰው ነው አይደለም? ከኔ ጋር ናችሁ? ሳበኝ ትለውና መኃልየ መኃልይ 1:4 ነው ማነበው። እስቲ አንብቡልኝ፣ ይታያችኋል። ሳበኝ ካለች በኋላ እስቲ በደንብ አንብቡት። የእናንተ ድምፅ ከደከመ አቁም እያላችሁኝ ነው። እኔም አቆማል። እሺ፣ ሳበኝ። አንዲት ሴት ሳበኝ ወይንም አንድ ሰው ሳበኝ ካለ ከአንተ በኋላ ምን ሆናለሁ ማለት ነው የነበረበት? እሮጣለሁ። ልብ እያላችሁ ነው፣ እንሮጣለን። ስለዚህ ያቺ ነፍስ ስለ ብቻዋ አይደለም የምታወራው። ውዴ የኔ ብቻ ገንዘቤ ነው እያለች አይደለችም። ክርስቶስ ያመኑ አማንያን ሁሉ ሙሽራ ነው። ክብርና ምስጋና ለአምላካችን ነው። ስሙ ራሱ መድኃኔ ዓለም የዓለሙ መድህን እንደሆነ ያመኑና እርሱን በልባቸው መቀደስ የፈለጉ አማንያን ሁሉ ሙሽራና ንጉሥ ነው። እያንዳንዱ አማኝ ነቢየ እግዚአብሔር ዳዊት እኔ ግን ንጉሴን በተቀደሰው ተራራዬ ሾምኩኝ እንዳለ ንጉሳቸውን በሕይወታቸው መቀደስ ከፈለጉ የእነርሱ ሁሉ ውድ ነው። ሁላችንንም የወደደን፣ ሁላችንንም ያከበረን፣ በሁላችን ሕይወት መንገስ የሚፈልግ የፍቅር ጌታ ስላለን አምልኮና ውዳሴ ሁሉ ለእርሱ ይሁን። እንደገና ይህች ውድ የመጨረሻ ጥቅስ ንጉሱ ወደ ቤቱ አገባኝ። እስቲ አንብቡት። ከዛስ በኋላ ምን ትላለች? አገባኝ ካለች ደስ ይለኛል ማለት ነበረባት።
አገባኝ ግን ደስ ይለናል። እኔ ብቻ አይደለሁም ውድ ያደረግኩት፣ ደስ የሚለን ሐሴት የምናደርገው ብዙዎች ነን። ስለዚህ ይህ መጽሐፍ መኃልየ መኃልይ ዘሰሎሞን በአማርኛ ስንተረጉመው ከመዝሙሮች ሁሉ የበለጠ መዝሙር፣ እንግሊዝኛው ራሱ Song of Songs ነው የሚለው፣ ከመዝሙሮች ሁሉ የበለጠ የሚወደድ መዝሙር። ይሄ መዝሙር ነፍሳት ሁሉ የሚዘምሩት መዝሙር ነው። ውድ እያሉ ውዳችንን እንፈልገው የሚሉት መዝሙር። በነገራችን ላይ መግቢያዬ ላይ ሰሎሞን ስንት መጽሐፍ ጻፈ ብያችሁ ነበር? ምን ፈራችሁ? አዎ እዚሁ አይተንም መቼም ትንሽ እስክትወጡ እንኳን ይቆይ። ስንት መጽሐፍ ነው የጻፈው? አራት። ያ ወፉ እስኪለቅመው የዘሪ ምሳሌ ትዝ ይላችኋል። ቃሉ ይዘራል፣ ወጣ ስንል ግን ጠብቆ የተዘራውን ዘር ወፎች እንደሚለቅሙት በሩ ላይ ጠብቆ የሚለቅም ወፍ አለ። እነዚህ ወፎች አጋንንት ናቸው። እያዘናጉ ቃሉን እንዳንሰማ ከልባችን የሚነጥቁ። ስለዚህ በማስተዋል ልንሰማ ይገባል። አራት መጽሐፍን ጽፏል። እነዚህ መጽሐፍት የየራሳቸው ምሳሌ አላቸው። የመጽሐፍ ቅዱስ ሊቃውንት በሚገርማችሁ መልኩ አራቱን የሰሎሞንን መጽሐፍት ሰሎሞን ከሰራው ለእግዚአብሔር ክብር ካነጸው ቤተ መቅደስ አሰራር ጋር ያነጻጽሯቸዋል። መጽሐፈ ምሳሌን በሰሎሞን የመቅደሱ መግቢያ፣ መጽሐፈ ምሳሌ ልብ ብላችሁ ከሆነ ገልጣችሁ አንብባችሁት ከሆነ የሥነ ምግባር መጽሐፍ ነው አይደለም? የሕይወት መመሪያ ነው። የመቅደሱ መግቢያ መጀመሪያ ማለት ነው። ልጆቻችሁን በነገራችን ላይ እንደ አባቶቻችን ትምህርት የጥበብ መጽሐፍትን መጽሐፈ ሲራክን፣ መጽሐፈ ምሳሌን እያስተማራችሁ ልታሳድጓቸው ይገባል። ምሳሌን ስታነቡት በተደጋጋሚ ምንድን ነው የሚለው? ልጄ ሆይ ልጄ ሆይ አይደለም? ልጄ ሆይ አባትህን ምክር አትናቅ፣ ልጄ ሆይ ልብህን ስጠኝ፣ ዓይኖቼ መንገዴን ይውደዱ። እንደገና ደግሞ ለወላጆች ትምህርት ልጅን በሚሄድበት መንገድ ምራው፣ በሸመገለ ጊዜ ከዚህ ፈቀቅ አይልም። ስለዚህ የሰሎሞን መቅደስ መግቢያ በዚህ በመጽሐፈ ምሳሌ መጀመሪያና መሰረትን በሚያስይዝ መጽሐፍ፣ የሰሎሞን መቅደስ ደግሞ ውስጣዊ ክፍል ነበረው። ውስጣዊ ክፍል ደግሞ በሌላው መጽሐፉ በመጽሐፈ ጥበብ ይመሰላል። የተማርነውን ነገር በተግባር ለማዋል ምን ያስፈልጋል? ጥበብ ያስፈልጋል። ይሄ ሁለተኛው step ነው። ወደ ውስጥ ስንገባ ቅድስት የሚባል ቦታ ነበረው። ወደዚህ ዝርዝር አልገባም እንጂ በእኛ ቤተ ክርስቲያን በተለይ በክቧ ቤተ ክርስቲያን ሶስት ክፍል ያላት ቅኔ ማህሌት፣ ቅድስትና መቅደስ ተብላ የምትታወቀው ቤተ ክርስቲያን አሰራር ከሰሎሞን ቤተ መቅደስ አሰራር ጋር እንደሚመሳሰል ከዛም እንደተወሰደ ብዙ ሊቃውንት ይናገራሉ። ወደ ሶስተኛው step ስንሄድ፣ ወደ ቅድስት ስንሄድ ሰሎሞን መጽሐፈ መክብብ ብሎ የጻፈው መጽሐፍ በዚህ ክፍል ይመሰላል። የተቀደሰ ሕይወት መኖር የሚቻለው እግዚአብሔርን በማወቅ እንደሆነ የሰሎሞን መጽሐፈ መክብብ ይነግረናል። ማን ነው የሚነግረኝ? መጽሐፈ መክብብ ውስጥ ያለ ዝነኛ ቃል፣ አንድ ቃል ትዝ የሚላችሁ? ከፀሐይ በታች እግዚአብሔር ይስጥልኝ። ጥሩ ተምራችኋል። ልክ አይደለሁም? ቅድም ታዲያ ጥሩ መምህር አላችሁ ማለት አስመሰከራችሁ። በሌለበት መምህር ልውለቃል። ከፀሐይ በታች ሁሉ ነገር የከንቱ ከንቱ ምንድን ነው? ከንቱ ነው ይላል መጽሐፈ መክብብ። እግዚአብሔርን ባለማወቅ የምንኖረው ምድራዊ ኑሮ ከንቱ እንደሆነ ያስተምረናል። ይሄ ቅድስት በተባለው ክፍል ይመሰላል። መጨረሻው የሰሎሞን ቤተ መቅደስ ቅድስተ ቅዱሳን ነው የሚባለው። ይህ የሚመሰለው ዛሬ ርዕሳችንን በወሰድንበት በመኃልየ መኃልይ ዘሰሎሞን ተብሎ በሚታወቀው መጽሐፍ ነው። ቅድስተ ቅዱሳን የቤተ መቅደሱ የተቀደሰ ስፍራ፣ የብሉዩ ታቦት የሚቀመጥበት፣ ሊቀ ካህኑ በዓመት አንድ ጊዜ የደሙን መስዋዕት የሚያቀርብበት ቦታ እንደሆነ ከእግዚአብሔር ጋር ግንኙነት የሚያደርገው ሊቀ ካህኑ የሚገባበት በሐዲስ ኪዳን አሁንም እንኳን የብሉይን ስርዓት የአዲስ ኪዳን ትርጓሜ ሰጥታ በጥበብ አምላኳን የምታመልክ ቤተ ክርስቲያን በሰራችው ስርዓት ቅድስተ ቅዱሳን ወደ ተባለው ስፍራና ስጋው ደሙን የምናከብርበት ታቦት ወዳለበት ቦታ ካህናት ካልሆኑ በስተቀር ምዕመናን ምን አይሉም፣ አይገቡም። ስለዚህ ይሄ ምንድነው የሚያመለክተው? ከእግዚአብሔር ጋር ያለንን ህብረት የሚጠቁም መጽሐፍ ነው። ከአራቱ መጽሐፍ በዚህ የተመሰለው መኃልየ መኃልይ ዘሰሎሞን የተባለው መጽሐፍ ነው ማለት ነው። መኃልየ መኃልይ ዘሰሎሞን። ይህ መጽሐፍ በዋነኝነት ከአምላካችን ጋር ጥልቅ የሆነ relationship እንዲኖረን፣ እግዚአብሔርን እንዲሁ በልምድ፣ ዛሬ እሑድ ስለሆነ ቤተ ክርስቲያን መሄድ ስላለብን በቤቱ መመላለስ ሳይሆን በአምልኮና በማስተዋል እንድናመልከው፣ እንድንረዳው፣ ከአምላካችን ጋር ህብረት ኖሮን ለሱ ክብር እየዘመርን፣ ዮሐንስ ራእይ ላይ ፍጥረታት ሁሉ ለታረደው በግ ለመድኃኔዓለም ክርስቶስ የሚዘምሩለት ዝማሬ ተጽፏል። አራቱ እንስሶችና 24ቱ ሽማግሌዎች ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተሃልና ለአንተ ለአምላካችን መንግስትና ካህናት የሆኑ ዘንድ ስላደረካቸው ክብር ይገባሃል እያሉ አዲስ ቅኔን ይዘምሩለታል። ዮሐንስ እዚሁ ምዕራፍ ላይ በሰማይና በምድር ያሉ፣ በሰማይ ያሉ እልፍ አእላፍ የሆኑ ቅዱሳን መላእክት፣ በምድር ያሉ ሰዎችና ሌሎች ፍጥረታት፣ ከምድር በታች ያሉ ፍጥረታት ሁሉ አንድ አይነት ዝማሬ እንደሚዘምሩ ይነግረናል። እስቲ የመዝሙር ግጥም ችሎታ ያላችሁ ሰዎች ይሄን የመጽሐፍ ቅዱስ ዝማሬ ወስዳችሁ መዝሙር መድረስ ትችላላችሁ። ለጊዜው ባንዘምረው እስቲ ይህንን ዝማሬ እናንብበው። ውዴ የምትል አምላኳን የምታመልክ ነፍስ ከነዚህ ፍጥረታት ጋር ተባብራ የምትዘምረው ዝማሬ እስቲ ተከተሉኝ። በረከትና ክብር ምስጋናም ኃይልም ለዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉ ይሁን። አሜን አትሉም እንዴ? የታረደው በግ በፍጥረት ሁሉ የሚቀርብለት ዝማሬ እንደ ዮሐንስ ራእይ እይታ ይህንን ይመስላል። ውዴ የእኔ ነው፣ እኔም የውዴ ነኝ። አምላኳን ያወቀች ነፍስ፣ ሰነፍ ያልሆነች፣ የቃሉ ብርሃን ያበራላት፣ ከጨለማው ገዢ የዚህ ዓለም ገዢ ዲያብሎስ እውነቱን እንዳይረዱ ወደ እውነት እንዳይመጡ የዚህ ዓለም ሰዎችን ሐሳብ አሳውሯል ተብሎ እንደተጻፈ ከዚህ ጨለማ የወጣች ነፍስ የምትዘምረው ዝማሬ ነው። ታዲያ ይህቺ ነፍስ እንግዲህ መኃልየ መኃልይን አጥንተን ዛሬ መዝለቅ አንችልም። ከ8 ወደ 8 የሚሆኑ ምዕራፎች ያሉት መጽሐፍ ነው። የመጀመሪያዎቹ ምዕራፍ ላይ ያለውን ሁለት ቁጥሮች ብቻ ለዛሬ ብንመለከት ውዴ የምትለውን ጌታዋን ቅድም እንደነገርኳችሁ ምንድነው የምትለው? በአፉ መሳም ይሳመኝ። መሳም የፍቅር መገለጫ ነው። ሰዎች የሚወዷቸውን ሰዎች ይስሟቸዋል። ሕፃናት ልጆቻችንን ስመናቸው አንጠግብም። እቺ ነፍስ ግን ጌታዋን በአፉ መሳም ይሳመኝ ስትል ምን ማለቷ ነው? ሊቃውንት አባቶቻችን ከተረጎሟቸው ትርጉሞች መካከል የመጀመሪያው ቃሉን ከአፉን ሰምቼ በልቤ እንዳኖረው ያድርገኝ እያለች ነው። ስለ ስጋ ነገር እዚህ ላይ እንዳታስቡ። አሁን የነፍስ ዝማሬ ነው ብያችኋለሁ። አንዲት ነፍስ፣ አንዲት አምላኳን የምትወድ ክርስቲያን ውዴ የተባለው ጌታዬ በአፉ መሳም ይሳመኝ ስትል ከአፉ የሚወጣው ቃል እኔን ስለሚያረካኝ፣ ትምህርቱ እንደ ፈሪሳውያንና እንደ ጸሐፎቻቸው ሳይሆን እንደ ባለስልጣን ያስተምር ስለነበር ሕዝቡ ሁሉ በትምህርቱ ተደነቁ፣ ልባቸው ተሰቅሎ ይሰሙት ነበር ተብሎ እንደተጻፈ የአንደበቱ ቃል እረፍት ስለሚሰጥ፣ እንደ ክርስቶስ ያለ መምህር ስለሌለ፣ ከአፉ በሚወጣው ነፍስን በሚያሳርፈው ከኔ ተማሩ ያለው ጌታ ትሁቱ፣ እኔ የዋህ ነኝ ያለው ትሁቱ ጌታ እረፍት የሚሰጠው፣ እናንተ ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ያለ ጌታ አሁንም እኔን ያስተምረኝ፣ በአገልጋዩም ይናገራል። የአፉን ትምህርት ልስማ፣ እከስት አፎ በምሳሌ እያለ ያስተምረኝ፣ አፌን በምሳሌ እከፍታለሁ ብሎ ምሳሌም እየመሰለ ይሁን እኔ በሚገባኝ መልኩ ጌታ ይናገረኝ። የሚወደን ሰው ሲስመን ወይንም እኛ ስንስመው መሳም የፍቅር መግለጫ ስለሆነ ልባችን ውስጥ ያለው ፍቅር ልባችንን ሲነካው ይሰማናል አይደለም? የምንወደውን ሰው ስንስመው ልባችን ውስጥ ያለው ፍቅር እኛነታችንን ሲነካው ይሰማናል። ልጆቻችንን፣ የምንወዳቸውን የትዳር አጋሮቻችንን፣ የተለያዩ ሰዎችን። ይህችም ነፍስ ውድ ያልኩት ጌታዬ በአፉ መሳም ይሳመኝ ስትል እሱ ይናገረኝ ያስተምረኝ፣ ቃሉንም በልቤ ላስቀምጠው፣ ከሱ የምሰማው ትምህርት ልቤን ነክቶት እኔን ይለውጠኝ። ምናልባት ልቤ በትዕቢት የተመላ ከሆነ ቃሉ ድንጋይን በሚፈረክስ መዶሻ ተመስሏልና ልቤን ትሑት ያድርገው። ልቤ ከቆሸሸ እሱ የማይፈልገው ሸለፈት ካለበት ቃሉ በሁለት በኩል ከተሳለ ሰይፍ ይልቅ ስለታም ነውና ይህንን ይግረዘው፣ እኔን ይቀይረኝ፣ ይናገረኝ። የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ሁሉን ወራሽ ባደረገው ደግሞ ዓለምን በፈጠረበት በልጁ በዚህ ዘመን መጨረሻ እግዚአብሔር አምላክ እኛን ተናገረን ይላል። በልጁ ቃልነት እግዚአብሔር ይናገራል። ስለዚህ በአፉ መሳም ይሳመኝ፣ ይህ ታላቅ መምህር እንደ ክርስቶስ ያለ መምህር ማንም የለምና ይህ ታላቅ መምህር እሱ ያስተምረኝ፣ ያኔ ልቤን ይነካዋል። ከኤርምያስ ጋር ቃልህ ተገኝቷልና እኔም፣ እስቲ አንብቡት በእናታችሁ ደስ የሚል ቃል ነው። አምላክ ሆይ ቃልህ ተገኝቷልና እኔም፣ እስቲ በደንብ በሉት። ቃልህ ተገኝቷልና ከኔ ጋር እኔም በልቼዋለሁ፣ ቃልህ ሐሴትና የልብ ደስታ ሆነኝ። በእውነት የእግዚአብሔር ቃል ለእናንተ የልብ ደስታ ነው? ቃሉ ያሳርፋችኋል? ቃሉን በልታችሁታል? ጥያቄ ልጠይቅ ከመጽሐፍ ቅዱስ። ይቆየን አይደል? እሱ ይቆየን ይላሉ አባቶቻችን። ይሄ ይቆየን። እግዚአብሔር ሲናገረን እንዴት ነው የምንሰማው? እግዚአብሔር ሲናገር ያሳርፋል። ሰዎች ከራሳቸው ወስደው ከራሳቸው አንቅተው የሚነግሩን ነገር ያደርቀን እንደሆነ እንጂ አይቀይረንም። እግዚአብሔር የሚናገርበት አገልጋይ በዚህ ዘመን ካለ እኔ እስከማውቀው ድረስ ቅድም እንደነገርኳችሁ ታድላችኋል እንዳልኩት እንደ መምህር አይነት አገልጋይ ካለ እግዚአብሔር በአገልጋዮቹ በሚናገረን ቃሉ ዛሬ ልባችንንም በደስታ ይመላል። እንደ ቃሉ የሚያሳርፍ ነገር የለም። እንደ እግዚአብሔር ቃል እረፍት የሚሰጥ ነገር የለም። ስለዚህ አምላኳን የምትወድ ይህች ነፍስ ቃልህ የልቤን ጓዳ ይንካው፣ ሕዝቅኤል የተባለው አገልጋይህን የሰው ልጅ ሆይ ይህንን መጽሐፍ ብላ እንዳልከው በቃልህ ትምህርት እኔ ልደግ። እግዚአብሔርን የምናውቅበት ዋነኛው መንገድ ከቃሉ ጋር መተዋወቅ ነው። ከቃሉ ጋር የማይተዋወቁ ቃሉ በመላት የሌለባቸው ሰዎች ስለ እግዚአብሔር ተገቢውን ነገር አያውቁ፣ እውነተኛውን ትምህርት አይማሩ። ደግሞ ጥቅስም በደረደረ አይደለም። ብዙ ጥቅስ የሚጠቅሱ የጥቅሱን ዓላማ የማይረዱም ሰዎች አሉ። ነገር ግን እግዚአብሔር እንዲያስተምራቸው መንፈስ ቅዱስን በጸሎታቸው የሚጠይቁ ቃሉን ከማንበባቸው በፊት አምላካችን ሆይ አንተ ተናገረኝ፣ በቅዱስ መንፈስ አስተምረኝ የሚሉ ሰዎች እግዚአብሔር በቃሉ ይናገራቸዋል። እንደዚህ አይነት ሰዎች ቃልህ ለጉሮሬ ጣፋጭ ነው፣ ከማርና ከወለላ ይልቅ ለአፌ ጣፈጠኝ ይላሉ። ከዳዊት ጋር አምላካቸውን ያከብሩታል። ሌላው ይህች ነፍስ ውዷን ጌታዋን አምላኳን በአፉ መሳም ይሳመኝ ስትል ቅድም እንደነገርኳችሁ መሳም ስዕም የፍቅር መግለጫ እንደሆነ ሁሉ የሚቃጠለው የአምላኬ ፍቅር በልቤ ይብዛልኝ ማለቷ ነው። በቅድሙ ምሳሌ የምንወደውን ሰው ስንስመው በልባችን የሚቀጣጠለውን ፍቅር እየገለጽን ነው ለዛ ሰው። እኛም ያን ሰው መልሰን የምንወደው ከሆነ ከዛ ሰው ጋር ተመሳሳይ ፍቅር ካለ ልባችን ሲነካ ይሰማናል። ይህች ነፍስ አምላኳን በአፉ መሳም ይሳመኝ ስትለው የሚቃጠለው ፍቅርህ በልቤ ይብዛ፣ በፍቅርህ ውስጥ አኑረኝ፣ ፍቅርህን እንዳውቀው አድርገኝ ማለቷል። ክርስቲያኖች፣ አምላካችን የእርሱን ፍቅር ካልገለጸልን፣ እሱ ፍቅሩን ካልሰጠንና እንድንረዳ ካላደረገን ስለ ፍቅሩ መናገር አንችልም። ምናልባት ሰዎች ስለ እግዚአብሔር ሊናገሩ ይችላሉ። በቀደምም ልጆቹ ላይ ስለው ነበር። ስለ እግዚአብሔር መናገርና ራሱን እግዚአብሔርን ማወቅ የተለያዩ ነገሮች ናቸው። እግዚአብሔርን ያወቁ ሰዎች፣ በፍቅሩ የተነኩ ሰዎች ሲናገሩ ቃሉ ሲነካን ይሰማናል። የዚህች ነፍስ ጩኸት ይህ ነው፣ በፍቅር አሳድገኝ። በኋላ ስለ ፍቅሩ ጥልቀት እንመጣለን። የእግዚአብሔር ፍቅር እንዴት ጥልቅ እንደሆነ ሕይወታችን ሙሉ የምንማረው ነገር እንደሆነ አባቶቻችን ይጽፋሉ። ከቤተ ክርስቲያን አባቶች አንዱ በዚህ ምድር የመኖራችን ዋነኛው ዓላማ የእግዚአብሔርን ፍቅር እንድንማር ነው ብሏል። ሰምታችሁኛል? በዚህ ምድር የመመላለሳችን ዓላማ ምንድን ነው? የእግዚአብሔርን ፍቅር መማር። ሌላው ቢዝነስ እንትን ማለት፣ ያማረ ቤት መስራት፣ መኪና፣ ይሄ በቃ ለምድራዊ ነገር። ዋነኛው ዓላማ ፍቅሩን መለማመድ ነው። በአንድም በሌላም ነገር ፍቅሩን ከተረዳን እንደዚች ነፍስ በፍቅርህ አኑረን እንለዋለን። ሌላው ይህች ነፍስ ውዴ ያለችው አምላኳን፣ ውዴ የእኔ ነው እኔም የውዴ ነኝ ያለችውን ጌታዋን ፍቅርህ ከወይን ጠጅ ልጅ ይልቅ ምንድን ነው መልካም ነው ትለዋለች። ምን እያለችው? ስለ ፍቅሩ ጠይቃለች። ፍቅር ይገለጽልኝ ይብዛልኝ ብላለች። ፍቅሩን የጠየቀችበት ምክንያት የአምላኳ ፍቅር ውብ እንደሆነ ስላወቀች ነው። ወይን ምን አይነት መጠጥ ነው በዚህ ዓለም? ወይን መቼም አንድ ሰው ዝም ብሎ ያዘቦት ቀን ከ store ሄዶ ወይን ገዝቶ የሚጠጣ ሰው የለም አይደለም? ወይን እንዲከፈት የሆነ ምን ያስፈልጋል? ዝግጅት ያስፈልጋል አይደለም? ወይን ደስ የሚለው ከጓደኛ ጋር አብረው ሲጠጡት ነው። ዳዊት ምን እንዳለ? መቼም ይህችን ጥቅስ ሰካራም ሁሉም እንኳን ያውቃታል። ወይን እስቲ በሉት በደንብ ተባለ። አያችሁ፣ ሌላ ግዕዝ ቢጠይቅ አይመለስም። ወይን ያስተፌስህ ልበ ሰብእ። አዎ፣ ወይን የሰውን ልብ ደስ ያሰኛል። ደስ የሚያሰኝ መጠጥ ነው። ሌላም ትርጉም አለ። በወይን ምሳሌ መድኃኒታችን ምን እንደሰጠን ታውቃላችሁ። ህብስቱን አንስቶ እንካችሁ ይህ ሥጋዬ ነው፣ ወይኑን አንስቶ እንካችሁ ደሜ ነው። ለበዓል ወይን የሚጠጣ ሰው ሁሉ ሥጋው ደሙን ግን አይቀበልም አይደል? በዓላችንን የምናከብረው ወይን ያስተፌስህ ልበ ሰብእ ብለን ደስ በምንሰኝበት ወይን ነው። ክርስቲያኖች ግን ፋሲካቸውን ሲያከብሩ ፋሲካችን ክርስቶስ ታርዶልናልና እንደተባለ የሕይወት መድኃኒትን ተቀብለው መሆን አለበት። ከዛ በኋላ ወይን መጠጣት ስህተት ነው እያልኩኝ አይደለም። መጽሐፍ ቅዱስ በወይን ጠጅ አትሞሉ፣ አትስከሩ፣ መንፈስ ይምላባችሁ ብሏል ሐዋርያው ቅዱስ ጳውሎስ በመልእክቱ። ፈጽሟችሁ አትጠጡ አላለም። በወይን ፍቅራችንን ለጓደኞቻችን እንገልጻለን፣ አብረን እንጠጣለን። ወይን የደስታ መግለጫ እንደሆነ በዚህ ምድር ካሉ መልካም ነገሮች ሁሉ የተሻለ ነገር እንደሆነ የእግዚአብሔርን ፍቅር ማወቅ በዚህ ምድር ካሉ ነገሮች ሁሉ የሚያስደስት ነገር። የእግዚአብሔር ሰው ታላቁ የዜማ ሊቅ ቅዱስ ያሬድ በጾመ ድጓው ሲዘምር በዚህ ምድር ካለ ነገር ሁሉ ተልዮ እግዚአብሔር ይሄይሰኒ፣ በምድር ካለ ነገር ሁሉ ተልዮ እግዚአብሔር ያስተፌስሐኒ፣ በምድር ከማገኘው ሀብት ሁሉ እግዚአብሔርን መከተል ያረካኛል፣ እግዚአብሔርን ማወቅ ያስደስተኛል ብሎ ነበር። ስለዚህ በዚህ ምድር ካለው ነገር ሁሉ የነፍሳችን እርካታ የሚሆነው በእግዚአብሔር ፍቅር መኖር ስንችል። መግቢያ ላይ እንዳልኩት ምዕመናን፣ የዛሬው ጥያቄ ይህንን ጌታ ምን ያህል አውቀነው ነው የምናመልከው? ወይስ በተለምዶ ነው ያማረ ነጠላ ለብሰን የምንመጣው? ፍቅሩ ምን ያህል ልባችንን ይነካዋል? ምን ያህል ተቀጣጥሏል?
ህብረት አለን ወይ? ለሱ ቦታ አለን ወይ? ገብቶን ስንዘምር ደስ እያለን መዝሙሩ ባላለቀ እያለን በቅዳሴ ስናመልከው የቅዳሴው ጣዕም እየገባን ነው ወይስ ቄሶቹ ዛሬ ቅዳሴውን አረዘሙት፣ የዛሬ ረዝሟል እንዴ አረዘሙት እያለን እየተማረረን ነው? ከወትሮ አይጨርሱምን እያለን። በአምላኳ ፍቅር የተቃጠለች ነፍስ በጣዕምና በደስታ ለክብሩ ትዘምራለች። ስለ እሱ ተናግራ አትጠግብም። ሰዎች ስለሚወዱት ሰው ተናግረው አይጠግቡም። ልብ ብላችሁ ከሆነ ሁላችንም ስለምንወደው ሰው መናገር እንፈልጋለን። ምናልባት የማንወደው ሰው ካለ ልብ በሉ፣ ጠላት የምንለው አላልኩም። ለሰው ዘር ጠላት ስለሌለው ብቸኛ ጠላታችን ማን ስለሆነ? ክፉ ዲያብሎስ። ምናልባት የተጋጨነው ሰው ካለ ግን የዛን ሰው ስም ማንሳት አንፈልግም። ስለወደድነው ሰው ግን በቃ ጠንካራ ነገሩን ያለውን ነገር ሁሉ ማውራት እንፈልጋለን። ያ የምንወደው ሰው ሰዎች ሲያሞግሱት መስማት እንኳን ያስደስተናል፣ ሲነቅፉት ደግሞ ይከፋናል። በአምላካችን ፍቅር ስንኖር እንዲህ ነው። ስለ ቃሉ መናገር ያረካናል። ቤታችን ትንሿ ቤተ ክርስቲያን ትሆናለች። በቤቱ እናመልካለን፣ ከልጆቻችን ጋር እንዘምራለን። ከኢያሱ ጋር እኔና ቤቴ እግዚአብሔርን እናመልካለን እንላለን። የጸሎት ሰዓት አለን። በቃሉ እናድጋለን። የመንፈስ ሐሴት በውስጣችን አለ። አንድ ነገር ግን ልብ በሉ፣ ወይን ያማረ መጠጥ ነው አልኳችሁ። እንግዳ ጋብዛችሁ እንግዳችሁን ወይን ልትቀዱለት ተዘጋጅታችሁ ልክ ልትቀዱት ስትሉ አድርገውና ትንኝ መታ ብትገባ እንዴት ነው የምታፍሩት? አሁን መጥፎ ነገር እየተመኘሁ አይደለም። በጣም ልብ ብላችሁ ስሙኝ። ከአምላካችን ጋር ባለን የፍቅር ግንኙነት አሁን በሰጧችሁ ምሳሌ ወይኑን እንድትደፉት የሚያደርጋችሁ የትንኟ መግባት የሚያበሳጫችሁን ያህል ወይኑን የጎደፈ ወይንም የተጣለ የሚያደርገውን ያህል ኃጢአት የነፍሳችንን ውበት የሚያጎድፍ በወይን ነው። ስለዚህ ውዳችንን ስንት ያሳዝነነዋል? እስቲ ይህን ጥያቄ እኔ ለራሴ ልመልስ፣ እናንተም ለራሳችሁ መልሱ። ውዴ የተባለው ዓላማው በእኛ ላይ ፍቅር የሆነውን ደሙን አፍስሶ የወደደንን ጌታ ስንት ጊዜ አሳዘዝ ነው? በወይን በተመሰለው ፍቅርህ ከወይን ጠጅ ይልቅ መልካም ነው ተብሎ እንደተጻፈ እንደ ወይን በተመሰለው ፍቅሩ ላይ የኃጢአት እድፍ ስንት ጊዜ ጨመረ? ባል ከሚስቱ ተደብቆ ስንቴ የእሷን ልብ የሚሰብር ነገር ሰራ። ሚስትስ ምን አረገች? ምናልባት ሰዎች ባያዩን ከሰዎች ተደብቀን ኃጢአት ብንሰራ ኃጢአታችን ማን ፊት የተገለጸ ነው? እግዚአብሔር ፊት። የሚወደንን ሰው እኮ ማሳዘን አንፈልግም። በጣም የምናፈቅረው ሰው የሆነ ጥፋት አጥፍተን ሲያዝንብን እንኳን ከሱ ይልቅ እኛ ነን የምናዝነው፣ አይደለም እንዴ? ይሄን ትልቅ ሰው ይሄን የፍቅር ሰው አሳዘንኩት እያልን አምላክንስ ማሳዘን ምን ያህል ልብን ይሰብራል። ኃጢአት ከውዳችን ጋር ያለውን ህብረት የሚያጠፋ በመካከላችን ግድግዳን የሚያቆም የነፍስ ርክሰት ነው። ክቡር ደሙን ያፈሰሰው በእኛና በእግዚአብሔር መካከል የነበረውን የጸብ ግድግዳ ለማፍረስ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ወደ አባቱ ስለኛ ቤዛ ሆኖ አቅርቦናል። እምከመ ተላልኩ ምድር እስሕብ ኩሎ ኀቤየ፣ ከምድር ከፍ ብዬ በሰቀልኩ ጊዜ ሁሉን ወደ እኔ እስባለሁ እንዳለ በፍቅሩ ስቦናል፣ ወደ አባቱ አቅርቦናል። ስለዚህ ክርስቲያኖች የኃጢአትን አስከፊነት በጣም በጣም ልናስተውለው ይገባል። ቅድም የሰጧችሁን ቀላል ምሳሌ ድጋሚ አስቡት። ወይን ልትቀዱ ስትሉ የጉድፍ ነገር ሲገባ እንዴት እንደምትሳቀቁ አስቡት፣ እንዴት እንደምታፍሩ። ኃጢአት እግዚአብሔር ፊት ፈሪ ያደርገናል። አሳፋሪ ነገር ነው። የመጀመሪያው ሰው አዳም የአምላኩን የእግዚአብሔርን ድምፅ የፈራው ከአምላኩ የሸሸው ኃጢአት ከሰራ በኋላ አይቴ ሀሎከ አዳም፣ አዳም ሆይ የት አለ ሲለው በገነት መካከል ከሚስቱ ጋር ተሸሸገ። ከዛ በፊት እኮ አይተፋፈሩም ነበር። ሁለት ሕፃናት እዚህ ላይ ብታቆሙ እርቃናቸውን ብታወጡ አይተፋፈሩም። አዳምና ሔዋን በእንደዚህ አይነት ንጽህና ነበር የሚኖሩት። ከኃጢአት በኋላ ግን ፈራ አለ፣ ተደበቀ።
ኃጢአቱን ልፈሪ የሚያደርገን፣ አምላካችን ፊት በሞገስ እንዳንዘምር፣ እሱ ደስ ብሎን እንዳናመልክ በጸጸት የሚመላ የነፍስ ደዌ ነው። ግን ንስሐ የሚባል ወደ አምላካችን የምንቀርብበት መንገድ ደግሞ ሰጥቶናል። ክብርና ምስጋና ለእርሱ ይሁን። በኃጢአታችን እንደወደቅን እንድንቀር የማይፈቅድ ጌታ፣ ወደ እሱ ስንመለስ በፍቅር የሚቀበለን አምላክ አለ። ስለዚህ ስለ ፍቅሩ ስናስብ በኃጢአታችን እንዳናሳዝነው፣ ሁሌም እርሱን በመፈለግ በእርሱ ማረፍና ደስ መሰኘት እንዳለብን ልንረዳ ይገባል። ክርስቲያኖች አንድ ነገር እወቁ። በአምላካችን ካላረፍን እመኑ፣ በዚህ ምድር ምንም የሚያሳርፈን ነገር የለም። አንድ ጸሐፊ ሲጽፍ በሰው ዘር ልብ ውስጥ እግዚአብሔር ብቻ የሚሞላው ክፍተት አለ ብሏል። ማን ብቻ? የፈጠረን እግዚአብሔር ብቻ። ጭንቀታችንን የሚያውቅ እርሱ ነው። ልባችን በሐዘን በተሰበረ ጊዜ እግዚአብሔር ካላጽናናን ሰው እንኳን አያጽናናንም። ሰው የልባችንን ጓዳ ሊረዳልን አይችልም። ባል እንኳን ሚስቱን ሙሉ ለሙሉ አውቃታለሁ ሊል አይችልም፣ እርግጠኛ ነኝ። ሚስትም ባሏን። ሰው ለሰው የሚታወቅ ፍጥረት አይደለም። ሰው ከፈለገ የተለያዩ ማስኮች ለብሶ መኖር የሚችል ፍጥረት ነው። ሰው የሚታወቀው ለማን ብቻ ነው? ለአምላኩ። ልቡን የሚመረምር ማን ብቻ ነው? እግዚአብሔር ብቻ ነው። እኔ እግዚአብሔር ልብንና ኩላሊትን እመረምራለሁ ብሎ በነቢያቱ አንደበት እንደተናገረ ልባችን ውስጥ ያለውን ክፍተት የሚመላ የሚያሳርፍ እግዚአብሔር ብቻ ነው። ከእግዚአብሔር ጋር እረፍት ከሌለን ለምን ቢሊዮነሮች አንሆንም? እውነቴን ነው የምላችሁ፣ እንደተቅበዘበዝን ነው የምንኖረው። ዝና እንዳይባል በዘፈን ታውቀው በዓለም ዝነኛ የሆኑ፣ ብር የላቸውም እንዳይባል ሚሊዮነር ቢሊዮነር የሆኑ ሰዎች ራሳቸውን ሲያጠፉ አይተናል አይደለም? ምን ስለጎደላቸው ይመስላችኋል? ገንዘባቸው ደስታና እረፍትን አልሰጣቸው። ገንዘብ ያማረ አልጋ ሊገዛ ይችላል፣ መልካም እንቅልፍን ግን አይሰጠንም አይደለም? ገንዘባችን ስለበዛ ሰላማዊ እንቅልፍ አንተኛም። እውነተኛ እረፍት ያለው እግዚአብሔርን በማወቅ፣ ከእግዚአብሔር ጋር ህብረት የመሰረቱ የእግዚአብሔር ልጆች ግን በደሳሳ ጎጆ እንኳን በቃ የማታምር ቤትም ቢኖራቸው በሰላም እሰክብ ወነውም፣ በሰላም እተኛለሁ፣ አንቀላፋለሁ፣ በልዑል መጠጊያ ስር አለሁ ይላሉ። በአምላካቸው እቅፍ ስር እንዳሉ የአምላኬ ክንድ ብርቱ ነው። አዎ እስራኤል ሆይ አንተን የደገፈው የአምላክህ ክንድ የዘላለም ክንድ ነው፣ የዘላለም ክንድ ከአንተ በታች ነው ተብሎ በዘዳግም መጽሐፍ እንደተጻፈ የአምላኬን ክንድ ስለተንተራስኩ በእርሱ አርፋለሁ ይላሉ። አምላካችን ይህንን እረፍት ለሁላችንም ያድለን። ፍቅርህ ከወይን ጠጅ ይልቅ መልካም ነው። ይህ አምላካችን ፍቅር ክርስቲያኖች ከኃጢአት እስራት የሚፈታ ፍቅር። ያቺ ሴት የሉቃስ ወንጌል ምዕራፍ 7 ቁጥር 47 ላይ እንደምናስታውሰው ፈሪሳዊው ስምዖን እርሷን ለመቀበል እንኳን እየተጸየፈ ወደ ቤት እንዳትገባ አልከፍትም ብሎ እንደምንም ከገባች በኋላ መድኃኒታችን ኢየሱስ ክርስቶስ እግር ፊት አምልኳን ፈጽማ ነበር። በእንባዋ እግሩን አራሰችው፣ በፀጉሯ ደግሞ እግሩን ታብሰው ነበር። ሴቶች ለፀጉራቸው የሚሰጡትን ቦታ እናውቃለን። እርሷ ግን አምላኳ ፊት ራሷን ጣለች። መድኃኒታችን ምን አላት መጨረሻ ላይ? እጅግ ወዳለችና ብዙ ኃጢአቷ ተሰርዮላታል። የሉቃስ ወንጌል ምዕራፍ 7 ቁጥር 17። ይህ የውዳችን ፍቅር እኛን ከኃጢአት እስራት የፈታ ፍቅር፣ ፍቅር የኃጢአትን ብዛት ይሸፍናል ተብሎ እንደተጻፈ ኃጢአታችንን እየሸፈነ በፊቱ የሚያቆመን ፍቅር፣ ልጆቹ የተባልንበት ፍቅር፣ ኢይብለክሙ አግብርቴ አላ አዕርክቴ፣ ወዳጆቼ ጓደኞቼ እንጂ ባሮች አልላችሁ። በዚህ ምድር ማን ነው ባሪያውን ጓደኛ የሚያደርግ ንጉሥ? የፖለቲካ ባለስልጣናትን አይታችሁ ከሆነ የሚነጋገሩት እንኳን በፖለቲካ አቻቸው ከሆነ ሰው ጋር ነው። ፕሬዝዳንቱ ከፕሬዝዳንት ጋር፣ ጠቅላይ ሚኒስትሩ ከጠቅላይ ሚኒስትር ጋር አይደለም። ወርደው አይነጋገሩ። የኛ አባት ግን ወርዶ ልጆቹን ያናግራል።
ዮናስ የተባለውን ነቢይ በነነዌ ምክንያት ተቆጥቶ ሲሄድ ዮናስ ሆይ ትቆጣ ዘንድ ይገባሃልን ይል ነበር እግዚአብሔር። እንዴት አይነት ቸር አባት ነው! ልጆቹን እንዲህ በፍቅር የሚያናግር ጌታ ነው። ስለዚህ በኃጢአት ወድቀን ያየን ዘንድ የኛ ውድ ፈቃዱ አይደለም። ከኃጢአት እስራት እንፈታ ዘንድ ፈቃዱ። ልጆቻችን ከኛ ተለይተው ርቀው ተጎሳቅሎ ማየት የኛ የወላጆች ፈቃድ አይደለም፣ አይደለም። ሰማይ አባታችንም እንደዚህ ነው። እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ማድረግ ካወቃችሁ የሰማይ አባታችሁማ ምንኛ ተብሎ በወንጌል ተጽፏል። ለሁላችን የሚያስብ እረፍት የሚሰጠን ከኃጢአት ሰንሰለት ፈቶ በነጻነት የሚያኖረን አምላክ አለን። በእርሱ ካልሆነ ሰው በራሱ ትግል ከኃጢአት እስራት ነፃ መውጣት አይችልም፣ ሊወጣ አይችልም። ሐዋርያው ቅዱስ ጳውሎስ ምሳሌ አድርጎ የሚናገርበት እኔ ምንኛ ጎስቋላ ነኝ፣ ለስጋ ለኃጢአት ከተሰጠ ከዚህ ስጋ የሚያድነኝ ማን ነው? ሮሜ 7 ላይ በምሳሌ የተገለጸው ሰው በጣም የሚያሳዝን ሰው ምን ይላል መሰላችሁ? በጎ ለማድረግ መልካም ፈቃድ አለኝ፣ በጎ ሰው መሆን እፈልጋለሁ፣ በጎ ማድረግ እፈልጋለሁ፣ ነገር ግን የማልወደውን ክፉን ነገር አደርገዋለሁ። የምወደውን በጎውን ነገር አላደርገውም። የምወደውን ትቼ የማልወደውን ክፉን ነገር እማደርግ ከሆነ ኃጢአት ይህን ያህል እኔ ላይ ከሰለጠነ እኔ ምን አይነት ጎስቋላ ሰው ነኝ ይላል ሐዋርያው። ስለ ሌላ ሰውም ብዙ ሀተት አለ፣ ወደዛ አልገባም። አንዳንዴ ግን እንዲህ ብላችሁ አታውቁ? የምፈልገው ሁሌ አምላኬን ማክበር ነው። የምፈልገው ሁሌ እሱን የሚወድ ክርስቲያን መሆን ነው። የምፈልገው ለልጆቼ ጥሩ አባት፣ ጥሩ እናት፣ ለባሌ ጥሩ ሚስት፣ ለሚስቴ ጥሩ ባል፣ እግዚአብሔርን ያከበረ ሰው መሆን ነው። እማልወደውን ግን አደርጋለሁ። በውስጤ የሚጎትተኝ የሥጋ ፈቃድ አለ። ሰው እንዲህ ከኃጢአት ጋር ከታገለ በኋላ በምን መልኩ ነፃ ይሆናል? በአምላኩ ክርስቶስን የነፍሱ ውድ ሲያደርግ፣ የራሱን ፈቃድ ለአምላኩ ፈቃድ ሲሰጥ። በአባታችን ጸሎት እኮ ሁሌ ፈቃድ ይፈጸም ስንል ከራስ ፈቃድ ይልቅ ለእግዚአብሔር ፈቃድ ቅድሚያ መስጠት እንዳለብን አምላካችን ሲያስተምረን፣ እሱን በሕይወታችን ላይ ስናነግስ፣ የልባችንን ጓዳ ፈልጎ ሲያንኳኳ ስንከፍትለት፣ ያኔ ሮሜ ላይ ስለ ጎስቋላው ሰው የተናገረው ሮሜ 7 ላይ ሐዋርያው እንደገና አንደኛ ቆሮንቶስ 15 ላይ ምን እንደሚል አንብቡ። በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምን ይሁን? ቅድም አይታችኋል። ሮሜ 7 ላይ ስለ ኃጢአት ትግል ነገረን። አሁን ግን ምን አለ? በጌታችን በኢየሱስ ክርስቶስ ስላለን ድል ጻፈልን። በጌታችን በኢየሱስ ክርስቶስ በኩል ድል ለሚሰጠን ለእግዚአብሔር ምስጋና ይሁን አለ። ክብር ለአምላካችን ይሁን። ውዳችንን በልባችን ላይ ስንሾመው እሱን ስናከብር ከኃጢአት እስራት እንፈታለን። ክርስቶስ በእናንተ ቢኖር በኃጢአት ምክንያት ሰውነታችሁ የሞተ ነው ተብሎ ሮሜ 8:10 ላይ የተጻፈው ለዚህ ሐዋርያው ቅዱስ ጳውሎስ መጨረሻ ላይ በጣም የሚገርመኝ ጥቅስ ነው። ገላትያ 2:20 ላይ ከክርስቶስ ጋር እኔ ተሰቅያለሁ፣ አሁን እኔ አልኖርም ይል ነበር። ማለት ሙቷል ማለት አይደለም፣ ስላለ ነው መልእክት የጻፈው ለገላትያ ሰዎች። በጣም ግን የሚገርማችሁ እኔ አልኖርም ካሁን በኋላ ክርስቶስ ግን በውስጤ ይኖራል። አምላኳን የምትጠማ ነፍስ ቋንቋ ገላትያ 2:20 ነው። በቃ እኔ አልኖርም፣ አምላኬ በውስጤ ይኖራል። ካሁን በኋላ እኔ የምኖረው ኑሮ በወደደኝና ራሱን ስለ እኔ አሳልፎ በሰጠው በእግዚአብሔር ልጅ በክርስቶስ ኢየሱስ ባለኝ እምነት የምኖረው ኑሮ ነው ይላል። ይህንን ሕይወት አምላካችን ለሁላችንም ያድለን። ይሄ የውዳችን ፍቅር የዓለሙን መከራ የሚያስረሳን ፍቅር ነው። በመከራ ብናልፍ እንኳን ፍቅራችን አይቀየርም። ምን አለ ሐዋርያው? መኑ ያድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር እስቲ ጨርሱት፣ የሚለያችሁ ነገር የለም። እርግጠኞች ናችሁ? እስቲ ሰይፍ ቢመጣስ? ኧረ አያድርገው። ወደ ፈተና እኮ እንግባ አይባልም። ወደ ፈተና ምን አትበለን ነው። የቤተ ክርስቲያን ውበቶች የሆኑ ሰማዕታት ግን በሮማውያን ቄሳር ዘመን በሰይፍም በእሳትም ነገስታቱ እሳት ውስጥ ቢያቃጥሏቸው በሰይፍ ቢሰይፏቸው ስለ ክርስቶስ ከመመስከር ያላፈሩ ጀግኖች ነበሩ። ያውም ኔሮን የሚባለው ቄሳር ክርስቲያኖች አላልቅ ብለውት እንደነበር ይናገራል። ቢገደሉ አያልቁም እነዚህ ክርስቲያኖች ምን አይነት ጉዶች ናቸው ብሎ ነበር። በቃ እንዲህ ነው። የእኛም ልጆች እግዚአብሔር ይመስገን የኮራንበት ታሪክ አለ። በሊቢያ ምድር ስለ አምላካቸው መስክረው የታረዱ ሐዲሳን ሰማዕታት አሉን። ክብር ለአምላካችን ይሁን። ለቤተ ክርስቲያን የቅዱሳን ቁጥር በቅርቡ ተጨምሮላታል። የእነዚህን የሰማዕታት ገድል ነው የያዘች። አማን ሰማዕታት ከአው ደሞሙ በእንቲአሁ፣ ሰማዕታት በእውነት ስለሱ ደማቸውን አፈሰሱ ተብሎ እንደተጻፈ ስለሱ በመታረድ ደስተኞች ነበሩ። ለሞተላቸው ጌታ ሙተው በሞታቸው ሕይወታቸውን አክብረው ነበር። ውዴ ካልነው በእውነት ክርስቶስ የኛ ውድ ከሆነ ራሳችንን እንኳን ለሱ ለመስጠት አንሰስትም። እውነት ነው፣ ከሱ ፍቅር ማንም አይበልጥብንም። የእሱን ፍቅር የሚነጥቀን ነገር ካለ ያ ጣዖት ስለሆነ በክርስቶስ ፍቅር አንደራደርም። ክብርና ምስጋና ለአምላካችን ይሁን። ስለዚህ እዚህ ድረስ እናከብረዋለን። ይህ ፍቅር በልባችን የፈሰሰ ፍቅር ነው። እረፍት የሚሰጠን ፍቅር ነው። በዚህ ፍቅር ሁሌም ደስተኞች እንሆናለን። የመጨረሻው ነጥብ ይሄ የውዴ ፍቅር ማለት ይህች ነፍስ ውዴ የእኔ ነው። እስቲ በሉልኝ ርዕሱ ውዴ የእኔ ነው፣ እኔ ደግሞ የማን ነኝ? የውዴ ነኝ የምትለው የጌታዋ ፍቅር መጀመሪያ ላይ እንደነገርኳችሁ ሕይወታችንን ሙሉ የምንማረው ፍቅር ነው። የእግዚአብሔርን ፍቅር ለብሼው በልቤ ፈሶልኝ ጠግቤ ጨርሻለሁ የሚል ሰው ካለ እንዳይወድቅ ሊጠነቀቅ ይገባል። ከአይምሮ በላይ ነው። እኔ አይደለሁም የምለው። ኤፌሶን ላይ ቅዱስ ጳውሎስ ምን እንደሚል እናንብብና ትምህርታችንን እንቋጫለን። ኤፌሶን 3:18 ላይ ስለ እግዚአብሔር ፍቅር ሲናገር ስፋቱ፣ ርዝመቱ፣ ከፍታው፣ ጥልቀቱ፣ ልብ በሉ። ስፋት፣ እንደገና ርዝመት፣ ከፍታ፣ ጥልቀቱ ምን ያህል መሆኑን ለማስተዋል ስለማን ነው የሚያወራው? ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ ይላቸዋል። ስለ ክርስቶስ ፍቅር እንዲህ ነው የሚናገረው ሐዋርያው። የፍቅሩ ስፋት እውነት ነው። እያንዳንዱን ሰው የወደደበት ፍቅር። የእኛ ጌታ ስሙ ራሱ መድኃኔ ዓለም፣ የዓለሙ ሁሉ መድኃኒት ማለት ሲሰቀል ራሱ እንደ ብራና ተወጥሮ እጆቹን ዘርግቶ በሰማይና በምድር መካከል ዓለሙን ሁሉ ያቀፈ አይመስልም? ዓለሙን ሁሉ ወደሱ እየጠራ ዓለሙን ሁሉ እንዲድን እግዚአብሔር አብ ፍቅሩን የገለጸለትን ልጁ ታላላቅ ቴዎሎጂያን የነገረ መለኮት ምሁራን ይቅርታ ለቃሉ ምን ብለውታል? ክርስቶስ በሥጋ የተገለጸ የእግዚአብሔር ፍቅር ነው ብለዋል። ስለዚህ ይህን ፍቅር አንጠግበውም። እድሜያችን ሁሉ እንማረዋለን። የሰፋ ፍቅር ነው ዓለሙን የሸፈነ። ሳህሉ ለእግዚአብሔር መልአ ምድረ፣ ቸርነቱ ዓለምን የመላ እንደሆነ ፍቅሩ ሁሉ ደግሞ በዓለሙ የደረሰ ነው። የእግዚአብሔር ልጆች ያውቁታል። ስለ ፍቅሩ ሲሰሙ ይነካቸዋል። ፍቅሩ ርዝመት አለው ተባለ። ከዚህ ዓለም አልፎ ገና በሚመጣው ዓለም የምንለማመደው ፍቅር ነው የማያቆም። ይሄ የእግዚአብሔር ፍቅር ጥልቀት አለው። ይሄ ደግሞ እኛን ለማዳን አምላካችን ምን ያህል መንገድ እንደተጓዘ፣ በትህትና ለመስቀል ሞት እንዴት እንደታዘዘ የፍቅሩ ጥልቀት ከሰማያት ወረደው ኦ ዘወረድከ እምሰማይ በእንቲአነ የሚል የቤተ ክርስቲያን ዜማ አለ። ዝማሬ ሰዓታት ላይ ከሰማይ የወረድከው ስለኛ ነው። ኦ ዘተወለድከ እምቅድስት ድንግል፣ ለአንተ ማደሪያነት ከመረጥካት በስጋ በነፍስ ንጽሕት ካደረካት ከቅድስት ድንግል ማርያም የተወለድከው ስለኛ ነው። በምድር የተመላለስከው ስለማን ነው? ደከማችሁ እንዴ? ምጮኸው እኔ። ወንጌል የሰበከው ስለኛ ነው። መስቀል ላይ የተሰቀልከው ስለኛ ነው። ያረከው ስለኛ ነው። መንፈስ ቅዱስን እንድትልክልን፣ በአባት ቤት ቦታ እንድታዘጋጅልን፣ ወደ አባቴ እሄዳለሁ ቦታ አዘጋጅላችኋለሁ ብሎ ነበር። ዳግም የምትመጣውም ስለኛ ነው። መጥቼ ወስዳችኋለሁ ብሎናል። ክብርና ምስጋና ለአምላካችን ይሁን። ስለዚህ የፍቅሩ ጥልቀት ሲባል ደግሞ እንዴት ዝቅ ብሎ እኛን እንዳከበረ፣ የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ ብሎ በሰው በመሆኑ የተገለጸ ትሕትና ከአባቱ ከእግዚአብሔር አብና ከመንፈስ ቅዱስ ጋር በመለኮታዊ ባህሪ አንድ ሆኖ የተካከለ ሆኖ ሳለ ዝቅ ብሎ እኛን የወደደበትን ፍቅር እናደንቃለን። የፍቅሩ ከፍታ ደግሞ በጸጋው በጌታ ፍቅር ከጸናን የምንቀበለውን ሰማያዊ ክብር ያመለክታል። አንድ ጥቅስ ብቻ አስታውሳችኋለሁ። ዮሐንስ ስለሚጠብቀን ሰማያዊ ቃል ኪዳን ሲነግረን ድል ለነሳው የጌታን ቃል ነው የሚጽፈው። ጌታ የነገረውን መድኃኒታችን ኢየሱስ ክርስቶስ ምን አለኝ ይላል? ድል ለነሳው ከኔ ጋር በዙፋኔ ይቀመጥ ዘንድ፣ ኧረ እባካችሁ አንብቡት፣ እሰጠዋለሁ። ከዙፋኑ ጋር አብሮ የሚያስቀምጥ ንጉሥ አይገርማችሁ? በጃንሆይ ዘመን የነበራችሁ ሰዎች ታስታውሳላችሁ። ወደ ጃንሆይ ጠጋ ብሎ ዙፋን አጠገብ መቀመጥ ይቻል ነበር እንዴ? በጭራሽ። ጠጋ ያለውን ያው መንግስት ሊገለብጥ ነው ተብሎ ምን እንደሚደርስበት እናውቃለን። የእኛ ጌታ ድል ለነሳው ከኔ ጋር በዙፋን ይቀመጣል ይላል። አይደንቃችሁ? 12ቱን ደቀ መዛሙርት ሁሉን ትተን ተከተልን፣ ምንድን ነው የምናገኘው ብሎ ጴጥሮስ ሲጠይቀው ዳግም በ12ቱ መናብርት ተቀምጣችሁ ትፈርዳላችሁ ነው ያላቸው። ይህም ክብርና ስልጣን ለደቀ መዛሙርቱ ሰጠ። አባት ልጁን ዙፋኑ ላይ ያስቀምጣል። ልጆቹ ስለሆን ነው። አምልኮና ውዳሴ ለእርሱ ይሁን። አንድ ንጉሥ ልጁን ያውም ዙፋን ላይ እያስቀመጠ ወራሼ ነህ እያለ እያለማመደ ነው የሚያሳድገው። ስለዚህ የፍቅሩ ከፍታ እዚህ የሚደርስ ነው። እኛን በሰማያዊ ዙፋን የሚያስቀምጥ ፍቅር። ስለሆነም ክርስቲያኖች የተወደድንበትን ፍቅር ዘወትር ልናስበው ይገባል። ዘወትር ከዚህ የበለጠ ፍቅር ለማንም የለውም ተብሎ ተጽፏል። ይህን ፍቅር ስለምንናፍቅ አምላካችን መጥቶ እንድንጠግበው የመጀመሪያዊቷ ቤተ ክርስቲያን የምትዘምረው ዝማሬ ነበር። በጥንቱ ጌታ የተናገረው ተብሎ በሚታወቀው በአረማይክ ቋንቋ ማራናታ የሚባል ቃል፣ ይሄም ማለት ጌታ ሆይ ቶሎና ማለት ነው። ይሄ ነው የቤተ ክርስቲያን ናፍቆት። እዚህ ምድር መቆየት ትፈልጋላችሁ እንዴ? አይ እውነቱን ንገሩኝ። ስንት ዓመት መኖር ትፈልጋላችሁ ካሁን በኋላ? 30፣ 40? በእግዚአብሔር ዘንድ ተወስኗል። ለእያንዳንዱ ሰው ሊተላለፈው የማይችለውን ዳርቻ አበጀህለት ይላል መጽሐፈ ኢዮብ ላይ። የምንሄድበት ቀን ተወስኗል። ምን ለማለት ፈልጌ ነው ግን በዚህ ምድር ምንም የሚያስደስት ነገር የለም። በሊቢያ ኢትዮጵያውያን ወገኖቻችን ደማቸው ከውሃ ጋር ሲቀላቀል ነው ያየነው። በሶሪያ ክርስቲያኖች እስካሁን ይታረዳሉ። በ Middle East፣ በኢራቅ ዓለሙ በክፋት ላይ ክፋትን እየጨመረ ክርስቶስ የተናገራቸው ምልክቶች እየተፈጸሙ ፍቅር ከሰው ልጆች የጠፋበት ሰው ለገንዘብና ለጥቅም ወንድሙን የሚገድልበት የዲያብሎስ የክፋት አሰራር ከመጠን ያለፈበት ጊዜ። ስለዚህ የእግዚአብሔር ልጆች በዚህ ሰዓት ምንድን ነው ማለት ያለባቸው? ውዳችን ጌታ ሆይ ማራናታ፣ ጌታ ሆይ ቶሎና፣ ሙሽራህን ቤተ ክርስቲያንህን ወደ መንግስት ውሰዳት፣ ቤተ ክርስቲያንን አሳርፋት። ፍጥረቱ ሁሉ እየጮኸ ነው፣ ይቃትታል። ሳይንቲስቶች climate change እያሉ ስለ global warming ይነግሩናል። በእነሱ ጥረት መቼም ፍጥረት አይድንም። የሚድነው የፍጥረት ጌታ ሲመጣ ነው። ክብርና ምስጋና ለእሱ ይሁን። ውዳችን መጥቶ ያሳርፈን ዘንድ ፈቃዱ ይሁንልን። የፍቅሩን ጥልቀት የምናውቅበት የምንረዳበትን ጸጋ ያብዛልን። አምላካችን በቤቱ ስለሰበሰበን ስላስተማረን የሚያስፈልገንን ስለሚሰጠን ዘወትር አምልኮ፣ ውዳሴ፣ ክብር፣ ምስጋናና አኮቴት ለቅዱስ ስሙ ይሁን። የአምላካችን ጸጋና በረከት የእናታችን የቅዱሳን የድንግል ማርያም አማላጅነት የቅዱሳኑ ሁሉ ጸሎት ከሁላችንም ጋር ይሁን።